ሰላም ጤና ይስጥልን። የኤኤምኤን ዲጂታል ሚዲያ ተከታታዮቻችን፣ ይህ የኤኤምኤን ዲጂታል የጤና መረጃችን ነው። በዛሬው የጤና መረጃችን የጆሮ ኩክ ምንድን ነው፣ የጆሮ ኩክ ለጤና ያለው አበርክቶ የሚለውን መረጃ አጠናቅረን ወደ እናንተ ይዘን ቀርበናል። መልካም ቆይታ። ብዙ ቦታዎች በተደረጉ የአርኪኦሎጂ ቁፋሮች ከሚገኙ ቁሳቁሶች መካከል የመዋቢያ እቃዎች እንደሚገኙበት መረጃዎች ያስረዳሉ። ከነዚህ ከተገኙ የመዋቢያ ቁሳቁሶች መካከል ብዙዎቹ የጆሮ ኩክን የማጽጃ መሳሪያዎች መሆናቸውን ሄንሪ ኦው የተባለ ጸሐፊ በ TED Ed በቴክኖሎጂ መዝናኛና ዲዛይን የምርምርና የትምህርት የመረጃ መረብ ላይ ስለ ጆሮ ኩክ ምንነት፣ ጥቅምና ጉዳት ያሰፈረው የጤና መረጃ ያመላክታል። የጆሮ ኩክ በሌላ አጠራር cerumen ተብሎ የሚጠራ ሲሆን በውጫዊ የጆሮአችን ቱቦዎች ውስጥ የሚገኙ የቆዳችን ሴሎች አርጅተው ሲሞቱ ከላብና ከሌሎች ንጥረ ነገሮች ጋር በመደባለቅ የሚፈጠር ቅባታማ ነገር እንደሆነ የጤና መረጃ ያመላክታል። የጆሮ ኩክ በሽታ፣ በቀለምና በቆይታ ጊዜያቸው ይለያያሉ። አንዳንዶቹ በትንሽ የተቆራረጡና ደረቅ ሲሆኑ፣ ሌሎቹ ደግሞ የሚያጣብቁ መሆናቸውን መረጃው ይገልጻል። የጆሮ ኩክ አመራረት በሰዎች ዝርያ ሊወሰን ይችላል። ይኸውም ደረቅ የጆሮ ኩክ የምስራቅ ኤስያ ዝርያ ባላቸው ሰዎች ዘንድ የተለመደ ሲሆን፣ እርጥብ የጆሮ ኩክ ደግሞ የአፍሪካና የአውሮፓ ዝርያ ባላቸው ሰዎች ዘንድ ብዙውን ጊዜ እንደሚስተዋል መረጃው ይጠቁማል። የጆሮ ኩክ ጆሮአችን ጤናማ እንዲሆን የሚያደርግ ተፈጥሯዊ ቅባት ሲሆን የጆሮ መድረቅና ማሳከክ እንዳይከሰት ይከላከላል። በውስጡ የሞቱ የደረቅ ቆዳና ረቂቅ ተህዋሲያንን የሚይዝ በመሆኑ የጆሮ ታምቡር ጉዳት እንዳይደርስበት እንደሚከላከልም መረጃው ያሳያል። ከዚህም በተጨማሪ የጆሮ ኩክ በውስጡ የባክቴሪያ ኢንፌክሽንን የሚከላከሉ በርካታ ፕሮቲኖች እንደሚገኙበት ነው መረጃ የሚያመላክተው። የጆሮ ኩክ በርካታ ጠቀሜታዎች እንዳሉት ሁሉ በአግባቡ ካልተያዘ በጆሮአችን ላይ ጉዳት ሊያስከትል እንደሚችል የጤና መረጃ ያመላክታል። የጆሮ ኩክ ከሚፈለገው በላይ በጆሮ ውስጥ ሲከማች ምቾት ይነሳል፣ በመስማት ችሎታ ላይም አሉታዊ ተጽዕኖ ያሳድራል። ስለዚህ በተወሰነ የጊዜ ልዩነት በመጠኑ መወገድ እንዳለበት ነው በመረጃው የተመላከተው። የጆሮ ኩክ በአግባቡና በጥንቃቄ ካልተወገደ በማጽዳት ሂደቱ በሚከሰቱ አጋጣሚዎች የጆሮ ታምቡሩን በመብሳት ቋሚ ለሆነ ጉዳትና የመስማት ችግር ሊያስከትል እንደሚችል ነው መረጃ የሚያመላክተው። የጆሮ ኩክን ለማጽዳት ያግዛሉ ተብለው ወደ ጆሮ ውስጥ የምናስገባቸው ደረቅ የሆኑ ነገሮች በጆሮአችን ውስጥ ጉዳት ሊያስከትሉ ስለሚችሉ በሐኪም የሚታዘዙ የኩክ የማስወገጃ ዘዴዎችንና በለስላሳና እርጥብ በሆኑ ንጹህ ጨርቆች መጠቀም አማራጭ መንገዶች መሆናቸውን መረጃው ይመክራል።